በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ንጉሥ ሕዝቅያስና ልጁ ምናሴ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በመጽሐፈ ነገሥት ካልዕ ምዕራፍ 18 ጀምሮ እንዲሁም በመጽሐፈ ዜና መዋዕል ካልዕ ደግሞ ምዕራፍ 29 ላይ የምናገኘውን የይሁዳ ንጉሥ የሕዝቅያስንና የልጁ የምናሴን ታሪክ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ እንዲሁም በ comment section ኑ ላይ ሐሳብ አስተያየታችሁን በመስጠት አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ መንገሥ በጀመረ ጊዜ 25 ዓመት ጎልማሳ ነበር። በኢየሩሳሌም ነገሠ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱ ዳዊትም እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ሰባበረ፣ የማምለኪያ ዐፀዶቹንም ነቃቀለ። የእስራኤልም ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ ሰባበረ። በእስራኤልም አምላክ በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም። በመንግሥቱም በጸና ጊዜ በመጀመሪያው ወር የእግዚአብሔር ቤት ደጆች ከፈተ፣ አደሳቸውም። ካህናቱንና ሌዋውያኑንም አስመጣ። በምሥራቅ በኩል ባለው አደባባይ ሰበሰባቸው። እንዲህም አላቸው፦ ሌዋውያን ሆይ ስሙኝ፣ ራሳችሁን አንጹ፣ የአባቶቻችሁን አምላክ የእግዚአብሔርን ቤት ቀድሱ። ርኩስን ነገር ሁሉ ከመቅደሱ አስወግዱ። አባቶቻችን ከእግዚአብሔር ርቀዋል፣ በአምላካችንም በእግዚአብሔር ፊት ክፉ አድርገዋል፣ እርሱንም ረስተዋል። ፊታቸውንም ከእግዚአብሔር ቤት መልሰዋል፣ ጀርባቸውንም አዙረዋል። ደግሞም የእግዚአብሔርን ቤት ደጆች ቆልፈዋል፣ መብራቶቹንም አጥፍተዋል። በመቅደሱም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውንም መሥዋዕት አላቀረቡም። ወንድሞቻቸውን ሰብስበው በእግዚአብሔር ቃል እንደ ንጉሡ ትእዛዝ የእግዚአብሔርን ቤት ያጸዱ ዘንድ ራሳቸውን አነጹ። ካህናቱም ያነጹት ዘንድ ወደ እግዚአብሔር ቤት ወደ ውስጡ ገቡ። በእግዚአብሔርም መቅደስ ያገኙትን ርኩስ ነገር ሁሉ ወደ እግዚአብሔር ቤት አደባባይ አወጡት። በመጀመሪያውም ወር በመጀመሪያውም ቀን ያነጹ ጀመሩ። በመጀመሪያውም ወር በ16ኛውም ቀን ፈጸሙ። ንጉሥ ሕዝቅያስ ማልዶ ተነሣ፣ የእስራኤልንም ቤት አለቆች ሰበሰበ፣ ወደ እግዚአብሔርም ቤት መጣ። ንጉሡም የሚቃጠል መሥዋዕትና የኀጢአት መሥዋዕት ለእስራኤል ሁሉ እንዲደረግ አዞ ነበርና ለእስራኤል ሁሉ ማስተስሪያ ያደርጉ ዘንድ የኀጢአቱን መሥዋዕት ደም በመሠዊያው ላይ አቀረቡ። እንደ ዳዊት እንደ ንጉሡ ባለ ራእይ እንደ ጋድ እንደ ነቢዩም እንደ ናታን ትእዛዝ ጸናጽል፣ በገና፣ መሰንቆም አስይዞ ሌዋውያንን በእግዚአብሔር ቤት አቆመ። ከንጉሡም ጋር የነበሩ ሁሉ አጎነበሱ፣ ሰገዱም። ንጉሡም ሕዝቅያስና አለቆቹም ሌዋውያን በዳዊትና በነቢዩ በአሳፍ ቃል እግዚአብሔርን ያመሰግኑ ዘንድ አዘዙ። በደስታም አመሰገኑ፣ አጎነበሱም፣ ሰገዱም። ሕዝቅያስና ሕዝቡም ሁሉ እግዚአብሔር ለሕዝቡ ስላዘጋጀው ነገር ደስ አላቸው፣ ይህም ነገር በድንገት ተደርጓልና። ለእስራኤልም አምላክ ለእግዚአብሔር ፋሲካ ያደርጉ ዘንድ ወደ እግዚአብሔር ቤት ወደ ኢየሩሳሌም እንዲመጡ ሕዝቅያስ ወደ እስራኤልና ወደ ይሁዳ ሁሉ ላከ። በሁለተኛውም ወር የቂጣውን በዓል ያደርግ ዘንድ በኢየሩሳሌም ብዙ ሕዝብ ተሰበሰበ። እጅግም ታላቅ ጉባኤ ነበር። በኢየሩሳሌምም ታላቅ ደስታ ሆነ። ከእስራኤል ንጉሥ ከዳዊት ልጅ ከሰለሞን ዘመን ጀምሮ እንዲህ ያለ በዓል በኢየሩሳሌም አልተደረገም ነበር። ሕዝቅያስም በይሁዳ ነገሠ። በአራተኛው ዓመት በሰሜናዊው እስራኤል ንጉሥ በሆሴ በሰባተኛው ዓመት የአሦር ንጉሥ ሰልምናሶር ወደ ሰማርያ ወጣ፣ ከበባትም። ከሦስተኛውም ዓመት በኋላ ወሰዳት። በሕዝቅያስ በስድስተኛው ዓመት በእስራኤል ንጉሥ በሆሴ በዘጠነኛው ዓመት ሰማርያ ተያዘች። የአሦር ንጉሥ እስራኤልን ወደ አሦር አፈለሰ። በአላሔና በአቦር በጎዛንም ወንዝ በሜዶንም ከተሞች አኖራቸው፣ የአምላካቸውን የእግዚአብሔር ቃል አልሰሙምና። የአሦር ንጉሥ ወደ ሰሜናዊው እስራኤል ከወጣ ከ10 ዓመት በኋላ የአሦር ንጉሥ ሰናክሬም ወደ ይሁዳ ወደ ተመሸጉት ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምንም ሊወጋ ፊቱን እንዳቀና ባየ ጊዜ የፈረሰውን ቅጥር ሁሉ ጠገነ፣ በላዩም ግንብ ሠራበት። ከእርሱም በስተ ውጪ ሌላ ቅጥር ሠራ። በዳዊትም ከተማ ያለችውን ሚሎንን አጠነከረ። ብዙ መሣሪያና ጋሻም ሠራ። የይሁዳ ንጉሥ ሕዝቅያስ በድያለሁ፣ ከእኔ ተመለስ፣ የምትጭንብኝን ሁሉ እሸከማለሁ ብሎ ወደ አሦር ንጉሥ ወደ ለኪሶ ላከ። የአሦርም ንጉሥ በይሁዳ ንጉሥ በሕዝቅያስ ላይ 300 መክሊት ብርና 30 መክሊት ወርቅ ጫነበት። ሕዝቅያስም በእግዚአብሔር ቤትና በንጉሥ ቤት መዛግብት የተገኘውን ብር ሁሉ ሰጠው። በዚያን ጊዜም ሕዝቅያስ ከእግዚአብሔር መቅደስ ደጆችና የይሁዳ ንጉሥ ሕዝቅያስ ከለበጣቸው መቃኖች ወርቁን ቆረጠ፣ ለአሦርም ንጉሥ ሰጠው። የአሦር ንጉሥ ገንዘቡን ተቀበለ፣ ነገር ግን አልተመለሰም። ሕዝቅያስም ሕዝቡን ጽኑ፣ አይዟችሁ፣ ከእኛ ጋር ያለው ከእነሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡ። ከእርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና። ከዚህም በኋላ የአሦር ንጉሥ ሰናክሬም ከሠራዊት ሁሉ ጋር በለኪሶ ፊት ሳለ ባሪያዎቹን ወደ ኢየሩሳሌም ወደ ይሁዳ ንጉሥ ወደ ሕዝቅያስና በኢየሩሳሌም ወደ ነበሩ ወደ ይሁዳ ሁሉ እንዲህ ሲል ላከ። የአሦር ንጉሥ ሰናክሬም እንዲህ ይልሃል፣ እናንተ በማን ተማመናችሁ? በኢየሩሳሌም ምሽግ ትቀመጣላችሁ። አሁንም ሕዝቅያስ አያስታችሁ፣ እንዲህም አባብላችሁ አትመኑትም። ከአሕዛብና ከመንግሥታት አማልክት ሁሉ ሕዝቡን ከእጄና ከአባቶቼ እጅ ያድን ዘንድ ማንም አልቻለም። ስለዚህም አምላካችሁ ከእጄ ያድናችሁ ዘንድ አይችልም። ባሪያዎቹም ደግሞ በአምላክ በእግዚአብሔርና በባሪያው በሕዝቅያስ ላይ ሌላ ብዙ ነገር ተናገሩ። ደግሞም የእስራኤልን አምላክ እግዚአብሔርን እየተገዳደረ በእርሱም ላይ እየተናገረ የምድር አሕዛብ አማልክት ሕዝባቸው ከእጅ ያድኑ ዘንድ እንዳልቻሉ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጅ ያድን ዘንድ አይችልም
የሚል ደብዳቤ ጻፈ። ቅጥሩን እንዲያፈርሱ ከተማይቱንም እንዲወስዱ በቅጥር ላይ የተቀመጡትን የኢየሩሳሌምን ሕዝብ ያስፈሩና ያስደነግጡ ዘንድ በታላቅ ድምፅ በዕብራይስጥ ቋንቋ ይጮኹባቸው ነበር። የኬልቅያስም ልጅ ኤልያቄም፣ ሳምናስም፣ ዮአስም ራፋስቂስን እኛ እንሰማለን፣ እባክህ በሱርስያ ቋንቋ ለባሪያዎችህ ተናገር፣ በዕብራይስጥም ቋንቋ አትናገር። በቅጥርም ላይ ያለው ሕዝብ በሚሰማው ቋንቋ ለምን ትናገራለህ? አሉት። የአሦር ንጉሥ የላከው ራፋስቂስ ግን
በውኑ ጌታ ይሄን ቃል እናገር ዘንድ ወደ አንተና ወደ ጌታ ልኮኛልን? ከእናንተ ጋር ኩሳቸውን ይበሉ ዘንድ ሽንታቸውንም ይጠጡ ዘንድ በቅጥር ላይ ወደ ተቀመጡት ሰዎች አይደለምን?
አላቸው። ሕዝቡም ዝም አሉ፣ አንዳችም አልመለሱለትም። ንጉሥም እንዳይመልሱለት አዞ ነበርና። የቤቱ አዛዥ የኬልቅዩ ልጅ ኤልያቄም፣ ጸሐፊውም ሳምናስ፣ ታሪክ ጸሐፊም የአሳፍ ልጅ ዮአስ ልብሳቸውን ቀደው ወደ ሕዝቅያስ መጡ። የራፋስቂስንም ቃል ነገሩት። ንጉሡም ሕዝቅያስ ይህን በሰማ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ ወደ እግዚአብሔርም ቤት ገባ። ወደ ነቢዩ ኢሳይያስ ይሄዱ ዘንድ ላካቸው። የንጉሥ የሕዝቅያስ ብላቴኖች ወደ ኢሳይያስ መጡ። ኢሳይያስም ለጌታችሁ እንዲህ በሉት፣ እግዚአብሔር እንዲህ ይላል፣ የአሦር ንጉሥ ብላቴኖች ስለ ተሳደቡት ስለ ሰማኸው ቃል አትፍራ። እነሆ በላዩ መንፈስን እሰዳለሁ፣ ወሬንም ይሰማል፣ ወደ ምድሩም ይመለሳል፣ በምድሩም በሰይፍ እንዲወድቅ አደርገዋለሁ በሉት አላቸው። የአሦርም ንጉሥ ከለኪሶ እንደ ራቀ ሰምቶ ነበርና ራፋስቂስ ተመልሶ በልብና ሲዋጋ አገኘው። እርሱም የኢትዮጵያ ንጉሥ ቲርሐቅ ሊዋጋ መጥቷል የሚል ወሬ በሰማ ጊዜ ደግሞ ወደ ሕዝቅያስ መልእክተኞችን እንዲህ ሲል ላከ።
ለይሁዳ ንጉሥ ለሕዝቅያስ እንዲህ ብላችሁ ንገሩት፣ ኢየሩሳሌም በአሦር ንጉሥ እጅ አትሰጥም ብሎ የምትተማመንበት አምላክ አያታልልህ።
እነሆ የአሦር ነገሥታት በምድር ሁሉ ላይ ያደረጉትን እንዴትስ እንዳጠፏቸው ሰምተሃል። አንተስ ትድናለህን?
ሕዝቅያስም ደብዳቤውን ከመልእክተኞቹ እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት መጥቶ በእግዚአብሔር ፊት ዘረጋው። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ።
በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ፣ አንተ ብቻህን በምድር ነገሥታት ሁሉ አምላክ ነህ። ሰማይና ምድርን ፈጥረሃል። አቤቱ ጆሮን አዘንብልና ስማ። አቤቱ ዓይንህን ክፈትና እይ። በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ። እንግዲህም አምላካችን አቤቱ የምድር ነገሥታት ሁሉ አንተ ብቻ እግዚአብሔር አምላክ እንደሆንክ ያውቁ ዘንድ ከአሦር ንጉሥ አድነን።
የአሞጽ ልጅ ኢሳይያስ እንዲህ ብሎ ወደ ሕዝቅያስ ላከ።
የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ የለመንከውን ሰምቻለሁ። ወደዚች ከተማ አይገባም፣ ፍላጻንም አይወረውርባትም፣ በጋሻም አይመጣባትም፣ የአፈርንም ድልድል አይደለድልባትም። በመጣበት መንገድ በዚያው ይመለሳል፣ ወደዚች ከተማ አይመጣም ይላል እግዚአብሔር። ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳታለሁ።
በዚህችም ሌሊት የእግዚአብሔር መልአክ ወጣ፣ ከአሦራውያንም ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። የአሦርም ንጉሥ ሰናክሬም ተነስቶ ሄደ፣ ተመልሶም በነነዌ ተቀመጠ። በአምላኩም በሲድራክ ቤት ሲሰግድ ልጆቹ አደራሜሌክና ሶርሶር በሰይፍ ገደሉት። ወደ አራራትም አገር ኮበለሉ። ልጁም አስራዶን በእርሱ ፈንታ ነገሠ። ከዚህ በኋላ ሕዝቅያስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ
እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል
አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ።
አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ መልካም ነገርም እንዳደረግኩ አስብ።
ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው አደባባይ ሲደርስ የእግዚአብሔር ቃል እንዲህ ሲል መጣለት።
ተመለስ፣ የሕዝቤን ንጉሥ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። እነሆ እፈውስሃለሁ። እስከ 3 ቀንም ድረስ ወደ እግዚአብሔር ቤት ትወጣለህ። በዕድሜም ላይ 15 ዓመት እጨምራለሁ። አንተንና ይህችን ከተማ ከአሦር ንጉሥ እጅ እታደጋታለሁ። ስለ እኔ ስለ ባሪያዬም ስለ ዳዊት ይህችን ከተማ ጋርዳታለሁ።
ከዚያም ነቢዩ ኢሳይያስ መጥቶ እግዚአብሔር ያለውን ነገረው። በዚህም ንጉሥ ሕዝቅያስ ከዕድሜው ላይ 15 ዓመት ተጨምሮለታል። በዚያም ወራት የባቢሎን ንጉሥ መሮዳ ሕዝቅያስ እንደታመመ ሰምቶ ነበርና የበልዳንን ልጅ በልዳንን ከመጻሕፍትና እጅ መንሻ ጋር ወደ ሕዝቅያስ ላከ። ሕዝቅያስም ደስ አለው። ግምጃ ቤቱን ሁሉ ብሩንና ወርቁን፣ ቅመሙንና የከበረውን ዘይት፣ መሳሪያም ያለበትን ቤት፣ በቤተ መዛግብት የተገኘውን ሁሉ አሳያቸው። በቤቱና በግዛቱ ሁሉ ካለው ሕዝቅያስ ያላሳያቸው የለም። በዚህ ጊዜ ነቢዩ ኢሳይያስ ወደ ንጉሡ ወደ ሕዝቅያስ መጥቶ
እግዚአብሔርን ቃል ስማ፣ እነሆ በቤት ያለው ሁሉ አባቶችም እስከ ዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር
ብሎ ትንቢት እንደተናገረው ተገልጿል። የንጉሥ ሕዝቅያስን ታሪክ ከመጽሐፈ ነገሥት ካልዕና ከመጽሐፈ ዜና መዋዕል ካልዕ በተጨማሪ በትንቢተ ኢሳይያስ ከምዕራፍ 36 እስከ 39 ላይም እናገኘዋለን። ሕዝቅያስም ከአባቶቹ ጋር አንቀላፋ፣ ልጁ ምናሴም በእርሱ ፈንታ ነገሠ። ምናሴም መንገሥ በጀመረ ጊዜ የ12 ዓመት ልጅ ነበረ። እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰት በእግዚአብሔር ፊት ክፉ ነገርን አደረገ። አባቱም ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎች መልሶ ሠራ። የእስራኤልም ንጉሥ አክዓብ ያደረገውን ለበኣሊም መሠዊያ ሠራ።
የማምለኪያ አጸዶችንም ተከለ። ለሰማይ ሰራዊት ሁሉ ሰገደ፣ አመለካቸውም። እግዚአብሔርም ስሜ በኢየሩሳሌም ለዓለም ይኖራል ባለው በእግዚአብሔር ቤት የጣዖት መሠዊያዎችን ሠራ። በእግዚአብሔርም ቤት በሁለት አደባባዮች ላይ ለሰማይ ሰራዊት ሁሉ መሠዊያዎችን ሠራ። ልጆቹንም በእሳት አቃጠለ። ሞራ ገላጭም ሆነ፣ አስማትም አደረገ። መተተኛም ነበር። መናፍስት ጠሪዎችንና ጠንቋዮቹንም ሰበሰበ። ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገርን አደረገ። ምናሴም እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ። ደግሞም ምናሴ በእግዚአብሔር ፊት ክፉ ይሠራ ዘንድ ይሁዳን ካሳተበት ኃጢአት ሌላ ከዳር እስከ ዳር ኢየሩሳሌምን እስኪሞላት ድረስ እጅግ ብዙ ንጹሕ ደምን አፈሰሰ። እግዚአብሔርም ምናሴንና ሕዝቡን ተናገራቸው፣ ግን አልሰሙትም። ስለዚህም እግዚአብሔር የአሦርን ንጉሥ ሰራዊት አለቆችን አመጣባቸው። ምናሴን በዛንጃር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። በተጨነቀም ጊዜ አምላኩ እግዚአብሔርን ፈለገ። በአባቶችም አምላክ ፊት ሰውነቱን እጅግ አዋርዶ ጸለየ። እግዚአብሔርም ምናሴ ባለማወቅ ካደረገው ክፉ ሥራው እንደተመለሰ ባየ ጊዜ ይቅር አለው። ጸሎቱንም ሰማው፣ ልመናውንም ተቀበለው። ወደ መንግሥቱም ወደ ኢየሩሳሌም መለሰው። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ። ከዚህም በኋላ እንግዶችንም አማልክትና ጣዖቱንም ከእግዚአብሔር ቤት አራቀ። የእግዚአብሔርም ቤት ባለበት ተራራ ላይና በኢየሩሳሌም የሠራቸውን መሠዊያዎች ሁሉ ወስዶ ከከተማይቱ በስተ ውጭ ጣላቸው። የእግዚአብሔርንም መሠዊያ ደግሞ አደሰ። የደህንነትና የምስጋና መሥዋዕት ሰዋበት። ይሁዳም የእስራኤልን አምላክ እግዚአብሔርን እንዲያመልኩ አዘዘ። ምናሴም ከአባቶቹ ጋር አንቀላፋ፣ በቤቱም አጠገብ ባለው በዖዛ አትክልት ቦታ ቀበሩት። ልጁም አሞጽ በእርሱ ፈንታ ነገሠ። የምናሴ ልጅ አሞጽም እጅግ ክፉ ነበር። አባቱም ሰውነቱን በእግዚአብሔር ፊት እንዳዋረደ ሰውነቱን አላዋረደም። ከመጨረሻችን በፊት የንጉሥ የሕዝቅያስ ልጅ የምናሴን ጸሎት የተወሰነውን እናንሳ።
አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርክ ለጻድቅ ሰው አይደለም፣ አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብ አይደለምና። ነገር ግን የእኔን የኃጥኡን ንስሐ ወደ ማየት ተመለስ። አቤቱ በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህና ቸርነት በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታ ብዛት አዳንከኝ።
እንግዲህ ሁላችንም በንስሐ ጎዳና ተመላልሰን የመንግሥቱ ወራሽ የስሙ ቀዳሾች እንሆን ዘንድ እግዚአብሔር አምላካችን ይርዳን። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን like፣ share፣ subscribe በማድረግ እንዲሁም በ comment section ኑ ሐሳብ አስተያየታችሁን በመስጠት አገልግሎቱን ይደግፉ ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።